ጥሩ ሜዳ ናቸው። እኔ በግሌ እንደ አንድ የስነ ጽሁፍ ወዳጅና የደራሲው የቅርብ ባልንጀራ ለወደፊት ከዚህ የላቁ፣ እርስዎን የሚያረኩ፣ እኛንም የሚያነጥቡ፣ ለሀገራችን የስነ ጽሁፍ መልክዓ ምድርም ተጨማሪ ገጽታ የሚሆኑ ስራዎችን እንዲያበረክትልን ከልቤ እመኛለሁ። ፍሎረንስ አበበ። ይህንን የስነ ጽሁፍ ስራዎቹን በተለይ በልቦለድ ስራዎቹ፣ በአጫጭር ልቦለድ ስራዎቹ ላይ በዚህ መልኩ ፍሎረንስ ካስቃኘችን በክብር ዮሐንስ ሀብተማርያም ወይም ጆኒ ወደ መድረክ እንሸኘዋለን። ከፍ ባለ ክብር። ግጥም በካባ የተሰኘው መርሃ ግብር የመጀመሪያው ዙር የካባ ለባሽ ገጣሚና ደራሲ ዮሐንስ ሀብተማርያም ወይም ጆ ነው። እስኪ እንኳን ደስ አለህ፣ እንኳን አደረሰህ። በጣም እንወድሃለን። በጣም እናመሰግናለን። ካባውን ደግሞ የሚያለብሱልን ሁለት እንግዶችን ወደ መድረክ እጠራለሁ። ጋሽ አፈወርቅ የለም? እሺ። ስለዚህ ደራሲና ሀያሲ አለማየሁ ገላጋይ እንደዚህ በቁማችሁ በክብር ወደ መድረክ ትሸኙናላችሁ። ኪዳ የገጠር ልጅ ካባውን አዘጋጅቶልናል። አለማየሁ ገላጋይ ግጥምን በካባ ወይም ደግሞ ግጥምን ካባ እናልብስ የተሰኘው የመጀመሪያውን መርሃ ግብር በሀገር ፍቅር ቲያትር ለገጣሚና ደራሲ ዮሐንስ ሀብተማርያም ያለብስልናል። ኪዳ ለአለማየሁ ያቀብልልናል። ተወዳጁ ደራሲና ሀያሲ አለማየሁ ገላጋይ ግጥምን ካባ እናልብስ የመጀመሪያው ዙር የግጥም ካባ እናልብስ መርሃ ግብር ካባ ለባሽ ገጣሚና ደራሲ ዮሐንስ ሀብተማርያም እንኳን ደስ አለህ በሉት። እንኳን ደስ አለህ በሉት። ዮሐንስ ሀብተማርያም ለዚህ ክብር በመብቃት እዚሁ በቆማችሁ እንዳለ ሌላ ኢትዮጵያ ውስጥ በጣም famous የሆነች ልጅ መካከላችን ተገኝታለች። The famous one። እስቲ አበባ እንድታበረክትልን። ዜማን እንደዚህ አቅፈን እዚሁ በቆመችበት መሰለሽ አይደል? Famous ሆነሻል አይደል? ታዋቂ። እስኪ ለሚወድሽ ሕዝብ አንዴ በሰላምታ ሰላም በይ። ዜማን በጣም እናመሰግናለን። አለማየሁን በጣም እናመሰግናለን። ጊዜ ስለሌለን እንጂ ለዜማ ያዘጋጀሁላት ጥያቄዎች ነበሩ። መድረኩን አስፈቅደን ነው እስካሁን የቆየነው። ስለዚህ ዮሐንስ ሀብተማርያም እዚሁ ባለበት አለማየሁ አንዲት ነገር እንዲል
ያው ጆዬ አንዳንዴ እኔ ታላቅም ይመስለኛል። አሪፍ ነው፣ ግን አንድ የተስተካከለ ነገር አለ። ጸጋዬ ገብረመድኅን ምን ብሎ ነበር? እናንተ እንድታደንቁኝ መሞት አለብኝ ብሎ ነበር። ያኔ ሱኒ ነበረች መደነቅ። አሁን በጓደኞች መካከልም ቢሆን መደነቅ ቦታ ይዛለች ማለት ነው አይደል? እንኳን መደነቅ ይቅርና ወጣቶቹ፣ በጆዬ እድሜ ያሉ ወጣቶች መድረክ እንዳያገኙ በጣም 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 መጨቆን ነበር። አንዱን ብቻ ልንገራችሁ። የወዲያነሽ ሲታተም ኃይለ መለኮት መዋዕል ወጣት ነበር እና ልብ ሳይሉ ማሞ ውድነህ ሂስ ሰሩ። በዛ መጽሐፍ ላይ የማያግባባ ምናምን አንስተው እንደዚህ እንደዚህ ሰሩ። በኋላ የጋዜጣው አዘጋጅ ታውቀዋለህ ሲሉት አዎ፣ ጥራውና ላግኘው አሉ። መጡ። ቀድሞ የመጣው ኃይለ መለኮት ነበር። ቁጭ እንዳለ ሲያዩት ለዚህ ነው እንዴ የጻፍኩት አሉ። አዎ፣ ወጣት ሆነባቸው። ለዚህማ አልጽፍም ብለው በር ዘግተው ሄዱ።
ወጣቶች ምን ቦታ እንደነበራቸው ይሄ ማሳያ ነው አይደል? አሁን ግን አሪፍ ነው። ካባ ሊለብስ ነው ሲሉኝ ደስ አለኝ። የምታለብሰው አንተ ነህ ሲሉኝ ደግሞ የበለጠ ደስ አለኝ። አመሰግናለሁ። እቺ ካባ መሰናከያ አትሆንም ማለት ውስጡ መዓት ነገር እንዳለ አውቃለሁ። ሰለሞን ሰዓለ ቅድም እንደነገራችሁ መዓት መዓት አንዳንድ ምሽቴን የማሳልፈው በሱ ግጥምና በሱ ገጠመኝ ነው። የሌለበት አውቀው የነበረው ከ5 ዓመት በፊት፣ እሱ ከሚያውቀኝ 5 ዓመት በፊት አውቀው የነበረው በሱ ግጥምና በሱ ገጠመኞች ነበር። እንደው አስጠልቶኝ ሁሉም ነገር ከቤት ወጣ ስል ድንገት ታክሲ ያገኛለሁ፣ ተሳፍሬ ወደ 6 ኪሎ ሄዳለሁ። የእሱን ግጥም በቃል የሚያውቁ ልጆች ሲሉልኝ አመሻለሁ። ደስ ብሎኝ ነፍሴን አርክቼ ወደ ቤት ይመለስ ነበር እና ባለውለታዬም ጭምር ነው ሳያውቀው በፊት እና ካባ ያንሰዋል፣ ወደፊት ደግሞ ከዛም በላይ እናለብሰዋለን።
አሌክስን በጣም እናመሰግናለን። ክብረት ይስጥልን፣ ክብረት ይስጥልን። ጆኒ በክብር ወደ መናገሻ ቦታ እንዲሄድልን በአክብሮት እንጋብዛለን። ዜማ በጣም እናመሰግናለን። በሉልን። ጆን። ገጣሚና ደራሲ ዮሐንስ ሀብተማርያምን በሱ ስም ግጥምን ካባ ለብሰናል። እንኳን ደስ ያለህ።
ጆኒ ሰላም ልትለኝ ነበር። ሰላም ከማለት በፊት ግን የመጨረሻ ላይ ነው የምንገኘው። እዛ ጋር የወጣው ዮሐንስ ሀብተ ማርያም አይደለም። ከእናንተ በላይ እዛ ጋር ሆኖ የወጣው ምንድን ነው የወጣው? ምን እንድታለብሱ ነው የመጣችሁት? አዎ፣ ግጥምን ነው ልታለብሱ የመጣ። ስለዚህ ከፍ ሲልባችሁ ከእናንተ በላይ ሆኖ ምናምን አይደለም፣ ግጥም ነው እዛ ጋር እና የወጣው። ከፍ አድርጋችሁ አጨብጭቡ። እጅግ በጣም የምናመሰግነው የግጥም አብዮት ቅዱስ አብዮት የኪነ ጥበብ ማህበር ሁላችሁም ስለተባበራችሁ በጣም ነው የምናመሰግነው። የመጣችሁ እንግዶች እናመሰግናለን። እዚህ ያሉ አፍሮ ግሩፕ ባንድ ሁላችሁም በጣም በጣም እናመሰግናለን። በሚቀጥለው እንደዚህ እንግዲህ የመከባበር ሁላችንም የምንከባበርበት ጊዜ ይመጣል። እዚህ ቦታ ላይ እስካሁን ታግሳችሁ በመቆየታችሁ ትልቅ ትልቅ ክብር ነው የተሰማን። በእውነቱ ማንንም ከማንም ለይቼ የማመሰግንበት ምክንያት የለም። ሁላችሁም እናመሰግናለን። በዛ